ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁ? እንዴት ይዟችኋል? ሀሳቡ ጭንቀቱ ስለ ሀገራችን ስለ ቤተሰቦቻችን ሁላችንም ሀሳብ ላይ ጭንቀት ላይ ነው ያለነው። እንግዲህ አላህ ሰላም ያደርግልን። ያው ወደ አላህ ነው ዱዓ የምናደርገው፣ እሱ ነገራቶችን ማስተካከል ይችላልና ዱዓ አድርጉ፣ አብሽሩ። ኢንሻአላህ ነገራቶች ተስተካክለዋል። አስተካክሎልን የምንስቅበት ጊዜ ይኖራል፣ ቅርብም ይሆናል ቢኢዝኒላህ። ዛሬ ይዤላችሁ የመጣሁት ዶናት ወይም በአረቦች ደግሞ ምንድን ነው የሚሉት? በአረቦች ነው ዶናት፣ ቦምቦሊኖ፣ በሀገራችን ቦምቦሊኖ በጣም ጣፋጭና soft የሆነ ቦምቦሊኖ ነው። ሰርታችሁ ቅመሱት። ያው ከዚህ በፊት እውቀቱ ያላችሁ ልትኖሩ ትችላላችሁ። ይህን ብጨምርበት የበለጠ ቆንጆ ይሆናል የምትሉም ደግሞ comment ላይ ማስቀመጥ ትችላላችሁ። እኔ እንግዲህ የማውቀውን ደግሞ ላጋራችሁ ይዤ መጥቻለሁኝ እና ቆንጆ ነው በጣም በልቼ ነው አሁን record ማድረግላችሁ። ወደ አሰራሩ እንገባለን። ለአንድ ኩባያ ዱቄት ነው ይሄን የተጠቀምኩት። አንድ ኩባያ ዱቄት ብቻ ነው የማዘጋጀው። እዚህ በሻይ ማንኪያ አንድ ኸሜራ ወይም የዳቦ እርሾ፣ እዚህ ደግሞ በዚህ በሻይ ማንኪያ ሩብ ጨው፣ የተፈጨ ጨው። ከዚህም ልቀንስለት እችላለሁ። ጨው አታብዙ፣ ጨው ጥሩ አይደለም ለጤና። አፋችን ላይ ቢጣፍጥም ጤናችንን ግን ይጎዳል። እና የወይራ ዘይት ወይም ዘይት ዘይቱን አንድ ማንኪያ የሾርባ ማንኪያ ተጠቅሜያለሁኝ። የምታዩት በዚህ ማንኪያ አንድ ተጠቅሜያለሁ። ሌላው ደግሞ አቸቶ፣ በሀገራችን አቸቶ፣ በዚህ ደግሞ ኸል አብያድ አንድ ሻይ ማንኪያ አንድ ተጠቅሜያለሁ። ሌላው አንድ ማንኪያ ስኳር፣ በትልቁ ማንኪያ ማለት ነው። በሾርባ ማንኪያ አንድ ስኳር ተጠቅሜያለሁ። አንድ ኩባያ ዱቄት፣ ከዛ ለብ ያለ ውሃ ተጠቀሙ። በደንብ እሽት እያደረጋችሁ ውሃውን ትንሽ ትንሽ ጠብ እያደረጋችሁ፣ እንግዲህ እኛ ሀበሾች ሊጥ ለማቡካት አንታማም አይደለ? በደንብ እሽት እያደረጋችሁ ታቦክታላችሁ። ጠብ ጠብ እያደረጋችሁ በደንብ እሹት። ኸላ ቢያድ ያው ታውቁታላችሁ፣ ይሄ ነው። ይሄንን ጨው ነው ጥሩ አይደለም ለጤና ብለዋል። ይሄ የታሸገው ተፈጭቶ የሚሸጠውና ይሄንን አንጠቀምም እዚህ ቤት። የእኛን ሀገር ጨው እሱን ፈጭቼ ነው የምጠቀመው። አሁን አንድ ላይ አቀላቅዬ እዚህ ለብ ያለ ውሃ አስቀምጫለሁኝ፣ አቅርቤያለሁ በብርጭቆ። በደንብ እሽት አድርጌ አቦካዋለሁኝ። በደንብ ለቀቅ አድርገን ላብኳና ተመልሰን እንገናኛለን። እንደምታዩት አብኩቼ ጨርሻለሁኝ። በጣም በጣም ቅጥን ያለም ደግሞ በጣም ወፍራም አይደለም፣ መካከለኛ ነው። ለቀቅ አድርጉት። ሲወፍር ውስጡ የሆነ ምርግ ይልባችኋል፣ አይነፋም ማለት ነው፣ ክፍተት አያመጣም። ከዛ በላስቲክ ሸፍኑት፣ በላስቲክ ሸፍኑት። ላስቲክ ከሌላችሁም ደግሞ እንትን መጠቀም ትችላላችሁ። በልኩ የሆነ ሳህን ነገር የብረት ድስት ክዳን ሊሆን ይችላል። በደንብ ክድን ታደርጉታላችሁ። በደንብ ኩፍ እስከሚል ማለት ነው። በደንብ ኩፍ ማለት አለበት። ምናልባት ከ30 ደቂቃ በላይ ወስዷል። ይሄ ራሱ እንትን እስከሚል፣ በደንብ ኩፍ እስከሚል እና በጣም ከቸኮላችሁ ምናልባት የዳቦ እርሾውን ጨመር ታደርጉበታላችሁ ለፍጥነት ከፈለጋችሁ ማለት ነው። ካልሆነ ያው መካከለኛ አድርጋችሁ ኩፍ እስከሚል መጠበቅ ነው። እንደምታዩት ያው ኩፍ ብሎልኛል። ሊጧ ትንሽ ነበረች። አንድ ኩባያ ዱቄት ናት። ያው እኔና ባልቴቴ ብቻ ስለሆን ብዙ ቤተሰብ የለንም፣ ለእኛ ነው። ከዛ ሳህን ያው ለቦምቦሊኖ መጠን የምትፈልጉትን ያክል እኩል እኩል አድርጋችሁ ሊጡን ተቆራርጡታላችሁ፣ አድቦልቦላችሁ እሱን የምታደርጉበት ሳህን ላይ መጀመሪያ ዘይት ቀቡት። ሊጡ ለቀቅ ያለ ስለሆነ በእጃችሁ ራሱ እየቆራረጣችሁ ስታድቦለቡሉ ዘይት እጃችሁን እየነካችሁ ካልሆነ ያዝ ይሞጭጭባችኋል። ሊጡ ለቀቅ ያለ ነው፣ ቀጠን ያለ ስለሆነ እዚህ ጋር ሳህናውን ዘይት ቀብቼዋለሁኝ እንዳይዝብኝ በኋላ ማለት ነው። እዚህ ማወጣበት አዘጋጅቻለሁኝ። እስከዛ ሊጡን እስከማዘጋጅ ዘይቴን ጥጃለሁኝ። ዘይቴ ይሞቃል እንድግልልኝ ማለት ነው። የበብረት ድስትን አደረግኩት። እናንተ በፈለጋችሁበት በመጥበሻ ማድረግ ትችላላችሁ። እንደምታዩት ለአራት ብቻ ነው የቆራረጥኩት፣ ግን ተላልቋል፣ ትንሽ ወፍሯል የኔ።
ሊጡ ሳይሆን አዘገጃጀቴ መቀነስ ትችላላችሁ። ለአራት ለአምስትም ማድረግ ትችላላችሁ። ቀጠን ቀጠን ማድረግም ትችላላችሁ እንደ ፍላጎታችሁ። እኔ ግን ለአራት ነው ያደረኩት። እዚሁ ላይ ነው በእጄ ማስተካከለው። እንደምታዩት ክፍተቱን የምታደርጉለት ዘይት እጃችሁን ነካ እያደረጋችሁ እዚሁ ላይ ከፈለጋችሁ ክፍተቱን እኔ በአንድ እጄ ስልክ ይዤ ስለሆነ ብዙ አልተመቸኝም። በአንድ እጄ ነው እየሰራ ያለሁት። እንደምታዩት ጨምሬዋለሁኝ። ያው ክፍተቱም ትንሽ ጠበብ ያለ ስለሆነ አንድ ላይ ክብብ ብሏል፣ ሊገጥም ደርሷል። እና ብቻ ዋናው ነገር በደንብ ሊጡ ተቦክቶ ውስጡ ክፍት ሆኖ ጣዕሙ ነው የሚፈለገው። ክፍተቱ ጠበበ ሰፋ የሚለው እንግዲህ ላይን ነው ሊሆን የሚችለው እንጂ ችግር አያመጣም። እሱ ስላችሁ ነው። እናንተ እንደፈለጋችሁ ክፍተቱን በደንብ ሰፋ ማድረግ ትችላላችሁ። እሳቱን ጨመር አድርጉበት ካደረጋችሁ በኋላ፣ ምክንያቱም ከቀነሳችሁት ዘይት በደንብ ዘይት ይጠጣል ውስጡ እና እሳቱን ጨመር አድርጉበት። መይዋ በሹካ እንትን በሉት፣ በሹካ ገልብጡት። ምክንያቱም በእንትኑ በዚህ በማንሻ ወይም በጭልፋ አይነቱ የሆነ ርምግ ያደርገዋል። በዚህም ማለት ነው። ከበሰለ በኋላ ማውጫ እናደርገዋለን። ይሄንን እንደምታዩት በጣም ነው የሚያምረው። ማሻአላ ውይ ወጥቶ በቀመስኩት እያልኩኝ ነበረ፣ ግን በልቼ ነው record ማድረግላችሁ። ቪዲዮውን በፊት ሰርቼው ከበላሁ በኋላ ነው። በጣም ይጥማል። ማሻአላ እንደፈለጋችሁ ብትፈልጉ ኒውትላ መቀባት ወይም ቸኮላታ መቀባት ትችላላችሁ። ብትፈልጉ ስኳር ፈጭታችሁ መነስነስ ትችላላችሁ። ጣፋጭ ነገር የምትፈልጉ ከፈለጋችሁም ደግሞ እንደ ሀገራችን በሻያችሁ ብቻ መብላት። ያው ቦምቦሊኖ መቼም ተማሪ ሆኖ ያልበላ አብዛኛው የለም አይደለም። በጣም ነበር የምወደው በጣም። አሁን ግን ያን ያክል አይደለም። ጉጉታችን ለጣፋጭ ነገር ያኔ ሀገራችን ሆነን እኔ ራሴን ስገልጽ በጣም ነው ጣፋጭ ነገር የምወደው የነበረው። አሁን ግን ላ እንደዛ አይደለም። ለጤናም ጥሩ አይደለም። በራሱም ደግሞ እኔ እንጃ ዘግቶኛል ማለት እችላለሁኝ። ጣፋጭ ነገር ላይ ብዙም የለሁበትም፣ ትንሽ ትንሽ ነው። አንድ መጀመሪያ አውጥቻለሁኝ። ይሄ ሁለተኛው ነው። እንደዚህ ቆንጆ ሆኖ ወጥቷል። ይህ እንግዲህ የመጨረሻው ነው፣ አራተኛ ማለት ነው። ጨረስኩኝ። እንደምታዩት እንግዲህ ቆንጆ ሆኖ ወጥቷል። ሀታ ባይኔ ራሱ ሳልበላው ያስታውቃል። የሆነ በቃ ውስጡ ክፍተት እንዳለው የሆነ ብስብስ soft ነገር መሆኑ ማለት ነው። በጣም ያምር ነበር። ስቀምሰውም ደግሞ ያው እንዳየሁት ልክ በአይናችሁ እንዳያችሁት ያምራል፣ ይጣፍጣል ማለት ነው። ሰርታችሁ ቅመሱት እና ከወደዳችሁት like አድርጉ። Subscribe ያላደረጋችሁ ደግሞ ቻናሌን subscribe አድርጉ። ከዚህ የተሻሉ ነገሮችን ይዤላችሁ እመጣለሁ ኢንሻአላህ። ሀገራችንን ሰላም ያድርግልን፣ አላህ ልባችንን ያረጋጋልን፣ ቤተሰቦቻችንንም ሰላም ያድርግልን። ያው ሁላችንም አሁን ላይ ያለንበት ሁኔታ ከባድ ነው። ይኸው እንደዚህ ቁርስ ሳረገው ራሱ ውስጡ soft ነው የሆነው። በጣም ነው የሚያምረው። እንግዲህ ኑ እንብላ ነው የምላችሁ አይደለ? ከዚህ በኋላ ያው ሻይ አፍልቼ ኑ እንብላ ነው።